ቅዳሜ ከሰዓታችን እንደቀጠለ ነው። የአዲስ ዓመት ዋዜማ ላይ ነው ያለነው እና አዲስ ዓመት ስንቀበል በብዙ ነገር መዘጋጀት አለብን አይደለ? በስነ ልቦናም በራሳችን በግል ህይወታችንም ልናስተካክላቸው፣ ልንተዋቸው ወይም ደግሞ ልናመጣቸው በባህሪያችን ላይ እንዲሁም በእቅዳችን ላይ ብዙ ነገሮች አሉ። ብዙ ጊዜ እቅድ ከአዲስ ዓመት ጋር ለምንድን ነው የሚያያዘውም ሌላ ጥያቄ ነው። ግን ከኤባቲ ጋር ቆይታ ልናደርግ ነው።
ስለጋበዛችሁኝ አመስግኛለሁ።
እንዴት ነህ?
አለው አለው።
እንኳን ወደ ቅዳሜን ከሰዓት።
እንኳን ደህና ቆያችሁ።
ያው ኤባ እንግዲህ የ life coach ነው። ብዙ ጊዜ ያው ስልጠናዎችን በመስጠት ይታወቃል። በስነ ልቦናውም ላይ ደግሞ የተለያዩ ነገሮችን በትምህርትም ደረጃ ስላሳለፍክ ማለት ነውና መጀመሪያ አዲስ ዓመት ራሱ ማለት ምን ማለት ነው ከሚለው ብንጀምር ይሻላል። ጸጊ ከእቅዱ በፊት አዲስ ዓመት
መስከረም 1። እኔ መስከረም 1 ነው።
አዲስ ዓመት ምንድን ነው?
Well, ብዙ ጊዜ ልብ የማንለው ነገር አዲስ ዓመት የሚለው ምድራችን ፀሐይን ዞራ ተመልሳ የነበረችበት ቦታ ጋር ስትመለስ ነው። አንድ ዙር ጨርሳ ስትመለስ ማለት ነው። በህይወት ደረጃ ደግሞ ምን ማለት ነው? ያስቀመጥነው የሆነ የጊዜ ገደብ ኖሮ ሄደን እዛ ጋር ስንደርስ ቆም ብለን ደግሞ አይተን ለሚቀጥለው ዙር የምንዘጋጅበት እድል ነው ብዬ አስባለሁ አዲስ ዓመት።
ኤባቲ፣ እኔ ከምትሰራቸው ስራዎችና የሚሰጡ title ኦች አሉ። የስነ ልቦና አማካሪ በትክክል ያ ላይሆን ይችላል ትላለህ። Life coach ደግሞ ምንድን ነው የህይወት አሰልጣኝ አይመጣም፣ ገባ?
አሰልጣኝ።
ግን አሁን ለምሳሌ ስለ ስራዎችህ እንድትነግረኝ ብዬ ነው። ብዙ ጊዜ ማለት የፍቅር ግንኙነት ላይ ምናምን ስታማክር እኛም እናውቃለን፣ አብረንም ሰርተናል ሬዲዮ ላይ። ግን አሁን ከዛ ከፍ ብሎ ምን አይነት ስልጠናዎች ነው የምሰጠው? የሰዎች ህይወት ላይስ አሁን ወደ እቅዱ ከመሄዳችን በፊት ብዬ ነው የምትሰጣቸው ስልጠናዎች፣ ህይወታቸው ላይ የምታየው ለውጥ፣ ስለዛም በደንብ እንድናወራ ብዬ ነው።
So basically ስታስቢው ለምሳሌ ስፖርት እንግዲህ እሱ ስላለ ብዬ ነው። ስፖርት
ገብቶኛል።
ስፖርት ሁሉ አሰልጣኝ አለው። ያ አሰልጣኝ አንቺ ውስጥ ያለውን ችሎታ፣ አንቺ ውስጥ ያለውን potential አውጥተሽ መጠቀም እንድትችይ የሚያስችልሽ፣ የሚያግዝሽ ሰው ነው። ስለዚህ ለስፖርት፣ ለትልልቅ achieve ማድረግ ለምንፈልጋቸው ነገሮች አሰልጣኝ ካለን ህይወት ለምን አሰልጣኝ አይኖረው? ተረዳሽኝ አይደል? ያ አሰልጣኝ ለምሳሌ አትሌቶቻችንን የሚያሰለጥኑ አሰልጣኞች ከነሱ በላይ በፍጥነት ሮጠው ያሸንፏቸዋል ማለት ላይሆን ይችላል። እነሱም ግን experience ያላቸው፣ ራሳቸው ላይ ሲሰሩ ያሉ ወይም እየሰሩ ያሉ ሰዎች ናቸው። ግን አሰልጣኙን ስታመጪው ህይወትሽ ላይ ያለውን ነገር assess አድርጎ ተመልክቶ አብሮሽ መድረስ የምትችይበትን ደረጃ እያሳየሽ፣ እያገዘሽ፣ እቅድሽን ደግሞ ቃል የገባሽውን የታል እያለ አብሮ ልክ ሲደክምሽ አይዞኝ እንጨርሰዋለን እያለ የሚያስቀጥልሽ ሰው ነው።
ይከተላል።
ብዙ ጊዜ መስታወት ነን እላለሁ። ምክንያቱም ሰው የሚያስበው ለምሳሌ የአማካሪ ቢሮ፣ የ counselor ቢሮ ሲሄድ፣ የ psychologist ቢሮ ሲሄድ ያ ሰውዬ ይቀይረኛል ብሎ ያስባል። እውነታው ግን የሚቀይረው ሰውየው ራሱ ነው። ራሱ ማንም ሊቀይርሽ አይችልም። ራስሽን ነው የምትቀይሪው። የኛ ስራ ምንድነው? መስታወት እንሆንና የቱ ጋ የማትፈልጊው ለምሳሌ አቧራ or something እንዳለ እናሳይሻለን። Reflect ነው የምናደርገው።
ያልታየንን ነገር እንድናይ።
Exactly፣ መስታወት ሆነን ማየት እንድትችይ እናንጸባርቅልሻለን። ያኔ አንቺ መጥረግም ማንሳትም ትችያለሽ። ችሎታው አለሽ። ማየት ብቻ ነው የሚጠበቅብሽ። ስለዚህ angle ኦችን ማሳየት ነው basically የኛ ስራ። Psychologist እና life coach ትንሽ ልዩነታቸው ምንድነው? የስነ ልቦና ባለሙያ ሲባል ወይም አእምሮ ላይ ስትሰሪ ስለ አእምሮ specifically እያሰብሽ የሰው ልጅ አእምሮ እንዴት ነው የሚሰራው፣ life ኡ ላይ ያሉት ማህበራዊም ሆነ የስነ ልቦናዊ ሁኔታዎች ላይ መስራት ነው የሚሆነው። Life coaching ሲሆን ግን ህይወትሽ ላይ specifically መስራት ነው። አንድ ጎል ወይም ግብ አስቀምጦ ያንን ግብ ማሳካት እንድትችይ አንቺን follow up በማድረግ አብሮሽ አጋር መሆን ነው ላለው።
አጋር።
አጋር። በዚሁ ወደ እቅድ እንለፍ።
በጣም
አዲስ ዓመትና እቅድ ያው የብዙ ሰዎች የእኛም ጭምር የተያያዘ ነገር ነውና ለምንድን ነው ለማቀድ አዲስ ዓመት የሚያስፈልገው? የሰዎች አይምሮ ላይ ምን የተለየ ነገር አለው አዲስ ዓመት ማለት ነው ከእቅድ ጋር የሚያያዝ?
መጀመር የሚባለውን ሀሳብ ስናስብ በቃ ትልቅ የሆነ የአጀማመር ስርዓትና ህብረተሰቡ ተሰብስቦ ጎሽ ና እንዲል ትጠብቃለን። ሩጫ ሲጀመር ተኩስ አለው። Anything ስራ ስትቀጠሪ ተቀጥረሽ እንኳን ደህና መጣሽ ምናምን ትባያለሽ እና የሆነ እንደሱ አይነት ትልቅ ማህበራዊ ሁኔታ እንፈልጋለን። ብዙ ጊዜ ያስደስታል። በዛ አይነት ውስጥ ስትጀምሪ ዝም ብለህ የሆነ ሮብ ቀን ላይ ተነስተህ ከዛሬ ቀን ጀምሮ ምናምን ስትል ግር ይልሃል፣ አዎ፣ ቢያንስ እንደው ሰኞ ብጀምር
ይጎልባል።
የመጀመሪያ ቀን ስለሆነ ነው።
የሆነ ማለት የስራ የመጀመሪያ ቀን አይነት ሀሳብ ስላለ ቢሮ የሚገባበት ቀን ነው ምናምን ብለን ስለምናስብ እንደው በቃ እሁድ ተዘጋጅቼ ሰኞ ብጀምር ትላለህ። ሮብን ብትጀምር ግን difference አልነበረው። ነገር ግን እቺ የማስጀመሪያ የተኩስ mood ዋ አዲስ ዓመት ላይ አሪፍ ስሜት አላት። ሁሉም ሰው መቀየር የሚፈልግበት ጊዜ ላይ ወይም ያሰበበት ጊዜ ላይ መጀመር አለበት። አዲስ ዓመት ስትጠብቅ ብዙ አዲስ ዓመቶች ያልፋሉ። እርግጠኛ ሆኜ የምነግራችሁ ነገር ማለት ነው። ይሄ ዝም ብዬ በሀሳብ ደረጃ ሳይሆን ከ client ኦችም ጋር ከተለያዩ ሰዎች ጋር ስሰራ ያየሁት ነው። ከአትሌቶች ጋር ሰርቻለሁ። Professional የእግር ኳስ ተጫዋቾች፣ ይሄ ሯጭ አትሌቶች፣ የ martial art፣ ሌላም ሌላም ይሄ performance እንትን ላይ ያሉ ሰዎች አንድ የማታደርገው ነገር ምንድን ነው? ነገ ጀምራለሁ አይሰራም።
ዛሬ ነው መሆን ያለበት።
በህይወት ያለሽው ዛሬ ነው። ጀምሮ ሞተ ቢባል አይሻልም?
አቅዶ ሞተ።
አቅዶ ሞተ ከሚባል
ጀምሮ ነበር እኮ ምናምን ብትባይ ይሻላል። ሊዮናርዶ ዳቪንቺ በጣም በስዕሉ በጣም ታዋቂ ነው። አብዛኞቹ ስዕሎቹ ግን አላለቁም። ግን ቢያንስ በጀመረው እንኳን wow ምናምን እንላለን። አያችሁት? At least መጀመሩ it has ትልቅ ቦታ አለው። So አዲስ ዓመት ላይ በአዲስ መንፈስ ሁሉም ሰው በአዲስ አስተሳሰብ የመጀመር ሀሳብ ስላለው ያ እንደ ሩጫ አሪፍ ማስጀመሪያ ይሆናል። እሱም ባንጠብቅ ጥሩ ነው። ግን አሁን አዲስ ዓመት ደግሞ ስላለ እንጠቀመው። ምን ችግር አለ?
ምን ችግር አለ?
አይሻልም?
ተኩሱን።
Yes, definitely. So እቅድ ማውጣት ነው የመጀመሪያው ነገር። ለምን እቅድ ያስፈልጋል? ብዙ ሰው ህይወቱን ቆም ብሎ ያስባል። ከሆነ አመታት በኋላ ያላሰበው ያልፈለገው ቦታ ጋር ራሱን ያገኛል። ከእድሜው ጋር ከምናምን ጋር ሲያስተያይ እና ይደነግጣል። እንዴ በህይወቴ ምንም ሳልሰራበት ይልሃል። ግን ሊቆጨን የሚገባው ምንም ሳላቅድበት ነው። ያላቀድነውን ነው ያልሰራነው። ግልጽ ነው። ብናቅደው at least የመጀመሪያው ነገር okay እንዲህ ለማድረግ አቅጄ ነበር አላሳካሁም ይሆናል። ተረዳችሁ? ስለዚህ እያንዳንዱ ሰው መጀመሪያ መስራት የሚጠበቅበት እቅድ ማውጣት ነው። በጣም ደስ የሚለኝ ግን በየአዲስ ዓመቱ የምንጽፋቸው እቅዶች
ደግሞ ይጻፋል።
እንዴ እንጽፈዋለን፣ ለቤተሰብ እንናገራለን። በዚህ ዓመት ይኸው ሲጃራ የሚባል ነገር
እርግፍ አድርጌ ነው የምትወጣው።
እኔ የሚያጨስ ሰው ራሱ አላናግርም ምናምን ትላለህ። ፉከራው ነው ደስ የሚለኝ። ግን ምንድነው ከአመት ባሉ ምግብ በኋላ ከሰሉ ቤት ውስጥ ለመሞቅ እንትን የተባለው ላይ ስንት ታገኛለህ? ለምንድን ነው? አንደኛው በስሜታዊነት ዝም ተብሎ የሚወጡ እቅዶች ናቸው። አንድ ሁለተኛ እቅዶቹ የተጻፉ አይደሉም። አብዛኛውን ጊዜ የተጻፉ አይደሉም። እንዲሁ በዚህ ዓመትማ እንዲህ አደርጋለሁ። ከዛስ አሁን በሲጋራ አልን፣ እሱ ቀላል ነው። ሌሎች የህይወታችን ክፍሎች አሉ። ለምሳሌ በዚህ ዓመት ባለፈው ዓመት ስትጀምሩ ምን ያህል ገንዘብ እንዲኖራችሁ አስባችኋል?
አላስብም።
አስቀምጠናል?
አላሰብኩም።
ያስቀምጣል?
ያስቀምጣል።
በ2013 ሲመጣ በ2013 ይሄን ያህል ገንዘብ እንዲኖረኝ ሰዎች ማለት አሁን ለምሳሌ በአመት የሚያቅዱት እቅድ አለ። ትክክል ያልሆኑት እቅዶች እንዳልከው ነው። በህይወት ያለው ዛሬ ነው። ዛሬ ማቀድ አለብህ፣ ሮብም ይሁን ሰኞ። ግን አንዳንዴ አሁን ዛሬ ተነስቼ መኪና ገዛለሁ ልትል አትችልም። በሚቀጥለው አመት ልትል ትችላለህ። ቤት ገዛለሁ በአሁን አመት አሁን ሮብ ልትል አትችልም። ምክንያቱም ሰፋ ያለ ጊዜ ስለሚፈልግ ማለት ነው። ግን እነዛ ነገሮች እንዴት ይሳካሉ ነው። ስላቀድክ ብቻም ላይሳካል ይችላል።
ያ የእቅድ አይነቶች አሉ። አሪፍ point ስላነሳሽ sorry አቋረጥኩ። የእቅድ አይነቶች አሉ። ስለ እነሱ አይነቶች እንሄድበታለን። በመጀመሪያ ደረጃ ግን አይደለም ለሚቀጥለው ዓመት ይሄን ያህል ገቢ ይኖረኛል ብለን ማቀድ፣ ከዚህ ውስጥ ምን ያህል ሰው በአመት ገቢው ስንት እንደሆነ calculate አድርጎ ያውቃል? አናውቅም። ብዙዎቻችን አናውቅም። የወር ታውቃለህ፣ ያው ደሞዝ ሲሰጥ ታውቀዋለህ።
ቁጥሯን ስለምናውቃት።
ቁጥሯን ስለምናውቃት እናውቃታለን። ያ የደሞዜ ራሱ ግን በአመት calculate ሲደረግ ምን ያህል ነው አናውቅም። ከዛ ደግሞ ለሚቀጥለው አመት ይሄን ያህል ገቢ ማምጣት እፈልጋለሁ። አንዳንዴ በደሞዝ ብቻ አይደለም። የሆነ ሰው እንኳን ለልደት አደረሰ ብሎ የሆነ ብር ሊሰጥ ይችላል። አይቆጠርም?
ይቆጠራል።
ይቆጠራል።
እቅድ ውስጥ ማውጣት ነው። በሌላም በሌላም መወከል በሚችሉ ወይም check ልታረጋቸው፣ በቁጥር ልትገምታቸውና ብሎም ደግሞ ሲፈጠሩ ሲሆኑ መለኪያ ያላቸው። ለምሳሌ ሰዎች በዚህ ዓመት ውፍረት ቀንሳለሁ ወይ እጨምራለሁ ብሎ ይጽፋሉ። ስንት ምን ያህል ነው ውፍረት?
የለም። አዎ።
1 ኪሎም ከቀነስ ቀንሰሃል። ጥቁር ልብስ ከለበስክ ከሳ ያልክ ይመስልሃል። እሱንም ለብሰህ ፎቶ ስትነሳ እንዴ ይኸው ከሳው ትላለህ።
ልብሱ ሰፍቶ ነው።
ልብሱም ሰፍቶ ሊሆን ይችላል።
ያ ግን ማሳካት አይደለም እቅድን።
በደንብ መለካት የሚችል አይነት መሆን አለበት። So SMART ህግ ማውጣት የሚባል ነገር አለ። Specific መሆን አለበት። በቃ በትክክል ይሄንን ነው ማረገው የሚል ነገር መሆን አለበት። ገንዘብ ከሆነ የገንዘብ መጠን፣ ትዳር ከሆነ something፣ ስራ ከሆነ እንደዚህ አይነት ስራ specific መሆን አለበት። M measurable ወይም መለካት የሚችል መሆን አለበት። እንደዚሁ ሀብታም የመሆን እቅድ አለኝ ብሎ የሚያወጡ ሰዎች አሉ። እኔ ሰምቻለሁ። ደስ ይለኛል። አሪፍ፣ በጣም brilliant ሁኑ። ድህነት በጣም ውድ ነገር ነው። በጣም ውድ ነው። ለምን አሪፍ ሐኪም ቤት ሄደሽ መታከም ስትችይ ገንዘብ ስለሌለሽ ምናልባት አሪፍ ላይባል የሚችል ሐኪም ቤት ትሄጃለሽ። ስለዚህ በህይወትሽ በጤናሽ ዋጋ እየከፈልሽ ነው ማለት ነው። ድህነት ውድ ነገር ነው። ሀብታም ለመሆን ማሰብ አሪፍ ነው፣ ቀጥሉበት። ነገር ግን clear ይሁን። መቼ ነው ሀብታም ነኝ የምትይው? ባለፈው 2 ብር ነው የነበረሽ፣ 10,000 ብር ሲኖርሽ ሀብታም ነሽ ነው ወይስ 100,000 ብር ነው? 1 ሚሊዮን ነው? 10 ሚሊዮን፣ 100 ሚሊዮን ምንድን ነው? ስትደርሽበት ማወቅ መቻል አለብሽ። ስለዚህ measurable መሆን አለበት። እነዚህን እንደው ሌሎቹን እንኳን እንትን ብለን ሁለቱን ነገሮች በደንብ ማሰብ አለብን።
የእቅድ እኮ ምናልባት ሰዎች አሁን እቅድ ሲያቅዱ በጣም ትልቅ ወጪ ያለው እቅድ ያስባሉ። መጀመሪያ አካውንታቸው ውስጥ ምንም ብር የለም፣ ግን ያሰቡት እቅድ ገንዘብ የሚያስፈልገው ነው። የመጀመሪያው እቅድ መሆን ያለበት ይመስለኛል ገንዘብ ማግኛው መንገድ ነው እንጂ ገንዘብ የሚያስፈልገው እቅድ አይደለም። እሱ proposal በለው በቃ proposal ነው የሚሆነው። እንደዛ ከሆነ አይደል?
SMART የምትለዋ የእቅድ አወጣጥ ላይ ቀጥላ ያለችው A attainable ወይም መገኘት መደረግ የሚችል ነገር፣ ቅድም እንዳልሽው ሮብ ዕለት መኪና ገዛለሁ ያለህ የታክሲ ነው።
እሱማ ያው ነገር ነው።
Attainable መሆን መቻል አለበት። Time bound መሆን አለበት እያለን ሌሎች የተቀመጡ ነገሮች አሉ። ግን እነዚህን ሁለት ይሄ measurable መሆኑ መለካቱ አንድ ነገር ነው። ቀጥሎ ወደ ጊዜ፣ ቅድም ያስቀመጥሽልኝ የጊዜ ደግሞ ጨዋታ እንሄዳለን። የጊዜው ጨዋታ ምንድነው? ሰዎች የረዥም፣ የመካከለኛና የአጭር ጊዜ እቅድ ያስፈልጋቸዋል። አንድ እቅድ ዝም ብሎ ማስቀመጥ አይደለም። እሱ ከሆነ በግርድፉ wish list እንለዋለን፣ የምኞት ዝርዝር፣ የምኞት ዝርዝር። In reality ያንን ለውጥ ማምጣት በትክክል የምንፈልግ ከሆነ ሶስት አይነት እቅድ ያስፈልገናል። የረዥም፣ የመካከለኛና የአጭር። የረዥም እቅዱ ለምሳሌ ቤት መግዛት ፈልጋለሁ ሊሆን ይችላል። በአጭሩ በመካከለኛው ይሄን ያህል ብር በዚህ አመት ውስጥ save አደርጋለሁ ሊሆን ይችላል። በአጭሩ ደግሞ ይሄንን ብር ሊያስገኙ የሚችሉ ቢዝነሶች መጀመር ሊሆን ይችላል። እንደዚህ ስራዎች መስራት ጀምራለሁ። አሁን ለምሳሌ የሆነች ያህል ሰዓት ብቻ ከሆነ የምሰራው ሌላ ተጨማሪ ስራ መስራት እችላለሁ ወይ? የሆነች በጎን በኩል ቢዝነስ መጀመር እችላለሁ ወይ? እንደዚህ እንደዚህ ገቢዬን መጨመር የምችልበት። So አሁን እቅዱን እየገነባ ነው ሄደናል። በአንድ ጊዜ እዛ መኪናው ጋር ለመድረስ ስናስብ የሆነ ከሆነ ሳምንት በኋላ ስናየው መኪናው እየመጣ አይደለም። ይሄ ነገር ውሸት ነው፣ በቃ አይሰራም።
የሚሆን አይነት አይደለም።
እንትን እናንሳ ባስቲ፣ ማለት ማቀድ በቃ ትክክለኛ መፍትሄ ነው ማለት ነው ለስኬት ማለት ነው። ማቀድ ማለት አሁን ለምሳሌ financially ብቻ እኮ የምናቅደው፣ ቅድም እንዳልኩ እዛ የምናስበው ቦታ ለመድረስ እንዳንደርስ የሚያስቸግሩ ባህሪያቶች አሉ። ይሉኝታ ሊሆን ይችላል። ለምሳሌ ይሉኝታ፣ አሁን እኔ ይሄንን ይሉኝታ ለመተው አለብኝ ብለህ አቅደህ ግን ደግሞ ሊያቅትህ ይችላል። ገባህ አይደል? ስንፍና ለምሳሌ እዚህ ጋር ለመድረስ አጋጣሚዎቹ እንኳን በሩ እንኳን ተከፍቶ ለመራመድ ስንፍና ይይዝሃል እና የሆኑ ባህሪዎች የሚያስቸግሩ ነገር አሉ። ባህሪም በራሱ ሁሉም ነገር ጭንቅላታችን ውስጥ ነው አይደለ? ከመተግበሩ በፊት ያለው። ስለዚህ እነዛን ነገሮችም ማለት ለመድረስ የምንፈልግበት ቦታ ለመድረስ የሚያስቸግሩንን እንቅፋቶች ለማጥፋት እቅድ መፍትሄ ነው ማለት ነው ለሁሉም ነገር።
ቀስት ድሮ ልጅ እያላችሁ ሞክራችሁ ታውቃላችሁ? ቀስት በእንጨት እንዲባላ ሲባጎ ትገዛና እንዲህ
ብዙ ጊዜ ወንዶች፣ አዎ።
ወንዶች ላይ ነው ብዙ ጊዜ። ከዛ ምንድን ነው የምናደርገው? ጎማ ትለቅና ጎማ ውስጥ ለመክተት መሞከር ወይም ደግሞ ጦር ነው ብለህ ቲቪ ላይ ያየው ማለት ነው።
ለማሳለፍ።
የቤተሰብ መጥረጊያ እያነሳ ጎማ እየወረወርክ ትሞክሪያለሽ። ማንኛውም መምታት የምትፈልጊውን ነገር መጀመሪያ ማነጣጠርና የት ጋር ልትልኪ እንደፈለግሽ ማወቅ አለብሽ። ግብ ማለት እሱ ነው። ሰውየው ጫካ ውስጥ ይሄዳል እና ቀስቱን ይወረውራል። የሆነ ዛፍ ሄዶ ሲመታ ይሄድና ዛፉ ላይ ያከብና "Yes፣ ግቤን መታው" ይላል።
ከመታው በኋላ።
ሄዶ ያከብና እና በደንብ መሀሉን ነው የመታው።
አይ፣ ትችላለህ። ከመታ በኋላ ማክበብ በደንብ ትችላለህ። ቀላል ነው።
Sorry.
እንደዛ አይነት ህይወት ነው የምንኖረው። ተረዳሽኝ? አክብበሽ መምታት ብትለምጂ በዛው በለመደ እጅሽ አድነሽ መብላት፣ አድነሽ leather ልብስ መልበስ ምናምን ትችያለሽ። ነገር ግን እንስሳን ሰደሽ ማክበብ አትችይም።
አዎ፣ movement ላይ ስላለ።
ተረዳሽ? ስለዚህ እቅድ አክብቦ ከዛ አልሞ አነጣጥሮ መልቀቅ እና ለመምታት መሞከር።
መምታት።
ለመምታት ስትሞክሪ ልትስቺ ትችያለሽ፣ አትችይም?
ይችላል።
ትችያለሽ። Definitely ይፈጠራል። አንዴ ሳትኩ ብሎ ግን አይቆምም። ሆድሽ ይጠራላ እንዴ፣ ይሞከራል። አደን የወጣሽው ይሞከራል፣ ይሞከራል። ከዛ ከሆነ ጊዜ በኋላ ምን ትሆኛለሽ? ትለምዳለህ። በደንብ ጎበዝ የምትሆኝበት ሁኔታ አለ። እቅዶችን ስናቅድ yes በጣም ጠቃሚ ነው። ምክንያቱም የምንሄድበትን አቅጣጫ አውቀን መኖር አለብን። ዝም ብለን ከኖርም በኋላ የሆነ የእድሜያችን ሁኔታ ላይ ስንደርስ አይ ህይወቴ የተበላሸ ምን ሆኖ እቅድ ነው ያልነበረው፣ በዛ እቅድ መሰረት ነው ያልኖርነው። መስሪያ ቤት እቅድ ካለው የምትሰሪበት መስሪያ ቤት እቅዱ ምንድነው ብለሽ እቅዱን እያጠናሽ የምትሰሪ ከሆነ ህይወትሽ እንዴት እቅድ አያስፈልገው? Reality ው የኔ ህይወት ከድርጅቱ አይበልጥም። ድርጅቱ ይዘጋል፣ ከዛ መልሰሽ መክፈት ትችያለሽ። ያንቺ ህይወትስ?
ከተዘጋ ተዘጋ።
ስራ ይጠይቃል። ራሱን የቻለ እቅድ ያስፈልገዋል። Mission statement ምን ያስፈልገዋል? So እቅድ ግዴታ ነው።
እቅድ ግዴታ ነው።
ባልሽው መሰረት እቅዱን ደግሞ ለመተው የምንፈልጋቸው ነገሮች፣ ለማድረግ የምንፈልጋቸው ነገሮች እቅዶች አስቀምጠናል። እንዴት እናሳካቸዋለን? መጀመሪያ እሱ ነው። ካቀድነው በኋላ ወረቀቱን ጽፈን አስቀምጠን የረዥም፣ የመካከለኛ፣ አጭር አድርገን አስቀምጠናል። ከዛ በኋላ ለማሳካት action plan ያስፈልገዋል። የሚደረግበት መንገድ ለምሳሌ በየቀኑ በብር ማድረገው ቀለል ስለሚል ነው። ለምሳሌ በዚህ አመት መጨረሻ ከፍ እናድርገው 100,000 ብር እንዲኖረኝ እፈልጋለሁ ካልኩኝ 100,000 ብሩን ለወራት ማካፈል አለብኝ። በወር ስንት ብር ማጠራቀም አለብኝ። ከዛስ ለሳምንት ደግሞ ማከፋፈል አለብኝ። በሳምንት ስንት ብር ያስፈልገኛል? አሁን ግልጽ አልሆነም? 100,000 ብር ላጠራቅም ሲሆን እውነት አይደለም፣ ያስደነግጥሻል፣ ያስፈራልም፣ አይደረግም። ነገር ግን በትንንሹ ትልቅ እንጀራ እና ወጥ በየአይነት ቀረበ። በአንዴ ጉረሹ ነው እንደምትበይው?
ቀስ እያለ
ይቻላል?
የቆረጥሽ እሱን እኮ ነው።
አዎ፣ አይቻልም እኮ።
ታንቆ መሞትም አለ። ስለዚህ እየቆረጥሽ እያረሽ ቀስ በቀስ ግን ጨርሰሽ፣ አንቺን ለማለት አይደለም።
ምን አሁን ምን?
አይ እኔ ማለት
እሺ።
ያንን ምግብ አልቆ ሌላም መጨመር እንችላለን። በትንሽ በትንሹ ሲሆን ነው የሚሆነው። So ለማሳካት የምንፈልጋቸውን ነገሮች በትንሽ በትንሹ እናድርጋቸው። ለምሳሌ ዛሬ ከሆነ ይሉንታ ማቆም የምፈልገው፣ እስኪ ዛሬ ይሉንታ የሚያሰማኝን ነገር ምንድን ነው? ዛሬ እሷን እንዴት አድርጌ ላቁም? በዚህ ሳምንት ውስጥ እንዴት ነው ይሉንታዬን የምቀንሰው? በመቀነስ መጀመር እንችላለን። በአንዴ እንደው ቁርጥ አድርገን
አዎ፣ እኔ ይሄንን ስትል እንደው የሚያስታውስከኝ ያው ስለ ባህሪም ስለምናወራ ነው። በጣም ብዙ ጊዜህን፣ ውድ ጊዜህን፣ ለቤተሰብ የምትሰጠውን፣ ለስራ የምትሰጥበትን ጊዜ፣ ከዛ ተርፎ ደግሞ ስራዎች የምትሰራበትን ጊዜ ጓደኛ ያጠፋብሃል። አንዳንዴ ገባ ዝም ብለህ በመሳቅ በመጫወትና ወደ ሌሎች ነገሮችን በመግባት ጓደኛ ይሉኝታ ይዛል። እነዛን ጓደኞች እንዴት ነው የምትቀንሰው? ያንን አቀናነስ በተግባር ያሳየች ጓደኛዬ ስላለች ነው። ስልክ ባለማንሳት ምክንያት በመስጠት ስላቀደች፣ ስለወሰነች አደረገችው ማለት እዛ ጋር በምትሰጠው እዛ የምታጠፋው ጊዜ እዚህ ጋር ብዙ ነገር አሳጥቷታል ቤት ውስጥ ማለት ነውና መለስ ብላ ስታይ ብዙ የጎደሉ ነገሮች አሉ እና ስላቀደች በማክበር ቆርጣ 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 ለራሷ የምትፈልገውን ጊዜና ማድረግ የምትፈልገውን ነገር ስታደርግ አየሁኝና ለሌሎችም እንትን ይሆናል ብዬ ነው እቅድ ያነሳው።
ቅድም የጠየቅሽኝ ጥያቄ አለ፣ ምንድን ነው የምትሰራው ብለሽኝ ነበር። በዋነኝነት የማማከርና ስልጠና ድርጅት ነው ያለን እና ለድርጅቶች ከሰራተኞቻቸው ጋር እንዴት motivated መሆን ይችላሉ፣ እንዴት መስራት የሚፈልጉትን ያቀዱትን ነገር ማሳካት ይችላሉ፣ እንዴት ጊዜያቸውን በደንብ መጠቀም ይችላሉ የሚሉ አይነት ስልጠናዎች ነው የምንሰጠው። አንደኛው ጊዜ ወስደን የምናወራበት topic ይሄ ነው። ከጓደኞች ጋር ከሌላ የምንፈልጋቸው የሚያስደስቱ ነገሮች ጋር ጊዜ ማሳለፍ important ነው፣ በጣም አስፈላጊ። ምክንያቱም የአእምሮ ጤንነታችንም ይጠብቃል። ነገር ግን የህይወታችንን ነገር እያጎደልን ከሆነ የአእምሮ ጤንነታችንን ያሳጣናል። በኋላ ጭንቀት፣ ድባቶ ምናምን ውስጥ ይከተላል። ምክንያቱም መስራት የነበረብንን ነገር ሳንሰራ እንቀርና ሙሉ በሙሉ ከነሱ ጋር በነፃነት የመዝናናት እድላችንም ይወስድብናል። እቅዶችን ስናወጣ ነገሮችን ለማቆም ግን ከሚሆን ይልቅ ለመቀየር ብንሰራ ጥሩ። ምን ማለት ነው? ብዙ ሰው ይሄን ነገር በዚህ ዓመት አቆማለሁ ነው የሚለው። ማቆም በጣም ከባድ ነው። እንደ ስነ ልቦና ባለሙያ ነው የማወራው። ማቆም በጣም ከባድ ነገር። ይሄንን ስል ማንም የሆነ discourage እንዲሆን በቃ አይቻልም እንዴ ብሎ እንዲያስብ አልፈልግም። መተኪያ ሐሳብ እሰጣለሁ። አንድ ሰው ራሱ ላይ መቀየርና ማቆም ይለያያል። ለምሳሌ ይሉንታ ከሆነ እያስቸገረሽ ያለው የይሉንታ ተቃራኒ ምንድን ነው ብለሽ ማሰብ ነው። ራስ መተማመን ላይ ይሄ በቃ አይ ይሄንን ትቼ በራሴ ይሄንን ማድረግ እፈልጋለሁ ብሎ መወሰን፣ ይሄ ሳትጨነቂ ማለት ነው። ለራስሽ ያለሽን ዋጋ መጨመር፣ እነዚህ ነገሮች መገንባት የምትችይው ነው። ምሳሌ ሲጋራ ማቆም የሚፈልጉ ሰዎች እጃቸው ይቺን ስለለመደ ያስቸግራቸዋል። የሆነ ነገር ማድረግ አለባቸው። ስለዚህ ምን አይነት option እንሰጣቸዋለን? ለምሳሌ በእጃቸው የሚነካኳት የሚይዟት ነገር ድንጋይም ሊሆን ይችላል። አሪፍ ድንጋይ መርጠው አዎ በቃ like አዎ እጅሽ የሚነካ ነገር መኖር አለበት።
ያስረሳቸው።
ለምን የ physical ባህሪ አለው የሱሱ አይነት። ስለዚህ ያቺን ስትነካኪ እጅሽ ሲለምድ ይረሳዋል። ብዙ ሰው የሚያስበው ቁርጥ አድርጎ ማቆም ነው። ተኪው በሌላ ነገር። ለምሳሌ መጠጥ ከሆነ ችግሩ ማታ ማታ 2 ሊትር ታስቀምጥና ተው እንጂ እያልሽ መጠጣት ነው።
2 ሊትር ምን?
አይ ያ ውሃ ነው፣ ውሃ ነው እንጂ ያኛው ከሆነማ ምኑን አቆምሽ?
አውቃለሁ፣ ግን አሁን ቢራ የለመደ ሰው ውሃ ብትሰጠው ይጠጣል ወይ ነው
ለሰዎች
የማቆም ፍላጎት አለው ወይ ነው ጥያቄው። አንድ ዘመዴ
የአንድ ሰውዬ ሚስቱ በጣም እየጠጣች ሲያስቸግራት ቤት ውስጥ በስርዓት እንደ ባር አስተካክላ ቤት እንዲጠጣ አደረገችው። በቃ በጣም አሞኛል በጊዜ ና አለችው። ቤት ሲገባ ልክ እሱ መጠጥ ቤት እንደሚጠጣው ሂዳ አይታ ነው ነገሮችን አስተካክላ የሰራችው። ከዛ ጠጣ ጠጣ ጠጣ፣ ልክ ማታ 3 ሰዓት ሲል በር ከፍቶ ሊወጣ ሲል ምን ሆነህ ነው አለችው። አይ እኔ የጠጣሁበት ቤት አድሬ አላውቅም። እና ነገሮችን ባሰብከው ልክ ካልሆነ
አለማደር የጠጣበት ጥሩ ነው።
እና እሱ ወደ ቤቱ ሊሄድ ነው ከዛ በኋላ። ያው ብዙ ጊዜ ሰዎች እቅድን ሲያስቡ መውደቅን ስለሚፈሩ ነው። እና የመጨረሻችን ጥያቄ እናድርገውና እቅድና መውደቅ ምን ችግር አለው? አቅደህ ብትወድቅ ምን ችግር አለው? መውደቅን ሰዎች ስለሚፈሩ ነው። እና እቅድና ውድቀቱ እንዴት አድርጎ መነሳት ይችላል የሚለው እናንሳና እናጠቃልል።
በጣም ጥሩ። ስለዚህ የቅድሙ point ጋር አገናኝቼ ላውራ። ሰዎች መተካትን ከተለማመዱ የማትፈልጊውን ባህሪ በምትፈልጊው ባህሪ ስትቀይሪው ይቀላል። ማቆም አይቻልም አይደለም፣ በጣም ግን ከባድ ነው። ትግል ይጠይቃል። ለምሳሌ አራት ማዕዘን ሳጥንን እያገላበጥሽ ከዚህ ወስደሽ እዛ ልትወስጂ ትችያለሽ። ነገር ግን እንደ ኳስ ድቡልቡል ነገር ብሰጥሽ እንዴት ነው ጉልበት የምትጠቀሚው? ጉልበት አይቀንስም?
ይቀንሳል። ይሄዳል።
ታንከባልዋለሽ። ማገላበጥና ማንከባለል ይለያያል።
ይለያያል።
ማንከባለል እንጠቀም ነው የኔ ሐሳብ። ማንከባለል እንዴት ነው? መቀየር በሌላ በምንፈልገው ባህሪ። የማንፈልገው ባህሪ ምንድነው? እሱም ማወቅ፣ ከዛ የምንፈልገውን ባህሪ አጥንተን በሱ ማቀያየር። ይሄኛውን ስታርጊ ባዶ space አይፈጥርም። መጽሐፉ የሚለው መንፈሱ ሰውየው ውስጥ ገብቶ መንፈሱ ሲወጣ ባዶ ሲሆን ሰባት መንፈሶች ተመተው ገቡበት ይላል።
ተጨማሪ።
ተጨማሪ ሰባት አውጥተሽ ባዶ ከሆነ ይብሳል። ያንን ነገር አቁመሽ በሱ ቦታ ሌላ ነገር ካልተካሽ አእምሮሽ ግራ ስለሚገባው ወደሚያውቀው ነው የሚመለሰው። ስለዚህ መተካት ነው ጨዋታው። በዚህ process ላይ ግን መውደቅ አለ። እኔ የሰማሁት ነገር አለ። እነ ኃይሌ፣ እነ ቀነኒሳ፣ እነ ሁሴን ቦልት ከእናታቸው ሆድ ሲወጡ በጣም በሚገርም ፍጥነት እየሮጡ ነው የሚባል ነገር ሰምቻለሁ። እውነት ነው ውሸት ነው?
ይሄንን እኔ መመለስ አያቅተኝም።
እንደዛማ ከሆነ እኔና ጸጊ ስንወለድ mic ይዘን ይወጣል።
እንደ ማለት ነው። ኃይሌም ቀነኒሳም ደራርቱም ገንዘቤም ቦልትም ሁሉም እንደ ማንኛውም እዚህ ውስጥ እንዳለው ሕፃን በነበሩ ጊዜ ሲንፏቀቁ፣ በዳዴ ሲሄዱ፣ ሲወድቁ፣ ሲነሱ፣ ወፌ ቆመች እየተባሉ እስኪና ምናምን አስባችሁታል። አሁን ኃይሌንና እስኪ
ቀስ ብለህ ተራመድ።
በሬከርድ ደረጃ እየሮጠ የሬከርድ ዳዴ ሲኖረው ምናምን አስብ አይደለም። ሁሉም እየወደቀ እየተነሳ እየሞከረ ነው የቀጠለው። ጨዋታው አለመውደቅ አይደለም፣ ተነስቶ መቀጠል ነው። ሁሉም እዚህ ክፍል ውስጥም ያለ ተመልካቾችም በህይወቴ መንገድ ላይ ሲሄድ ምናምን ወድቄ አላቅም የሚል ሰው ያለ አይመስለኝም አይደል? ሁላችንም ወድቀናል፣ ወድቀን እናውቃለን። እዛው ነው ያላችሁት የወደቃችሁበት ቦታ አሁንም እዛ ቁጭ ብላችኋል፣ አልተነሳችሁም። እዛው እያለቀሳችሁ ነው፣ እያሻሻችሁ ምናምን ጉልበታችሁ no፣ ተነስተሽ ትቀጥያለሽ። ህይወትም እንደዛው ነው። ወይ አንቺ ተነስተሽ ትቀጥያለሽ፣ ወይ ህይወት ጥላሽ ትቀጥላለች። ምርጫው የኛ ነው። የሰው ልጅ የሚጸጸተው ባለማድረጉ እንጂ ባረገው ነገር አይደለም። ጥናት የሚያሳየው ብዙ ሰዎች የሚፈሩት አርጌ ብሳሳትስ፣ ባይሳካስ፣ ብወድቅስ ነው። ባረጉት ነገር የሚጸጸቱ ሰዎች መጠን በጣም ጥቂት ነው። ሰው ባረገው ነገር የመጸጸት እድሉ በጣም ጥቂት ነው።
ውሳኔ ያስፈልጋል።
ማድረግ ነው። ከዛ በኋላ ባለማድረግሽ ነው የሚቆጭሽ እንጂ ስላደረግሽ አይቆጭሽ ምንም ነገር። ባረገው ኖሮ ነው የምንለው እኮ አይደል? So ያ ሐሳብ አለ። So በህይወታችንም ላይ ባደርገው ኖሮ የሚል አካሄድ ውስጥ ከምንገባ አድርገነው ስንወድቅ አልቅሽ፣ ማልቀስ ካስፈለገሽ ችግር የለውም። እንባ ህመም አካልን ለቆ ሲወጣ ነው እላለሁ። ስለዚህ አልቅሽ፣ የት አባቱ ይውጣ፣ አያልቅም፣ አይ ችግር የለውም። ውሃ ጠጪ ብቻ የባከነ
እሺ።
አልቅስ፣ ችግር የለውም። ወንድም ማልቀስ ይችላል። አታልቅሱ ተብለናል። ለቅሶ ቤት ላይ ሰው ሲሞት እሪ ብለን የምናለቅሰው ወደው ይመስሏችኋል? ሰብሰብ አድርገን አልቅስ። ጊዜ መውሰድ ካለብህ ጊዜ ውሰድ። ማረፍ ካለብህ እረፍ። ለመዳኛ ጊዜ የሚፈጅብህ ከሆነ ጊዜ ስጠው፣ ግን እዛው ቁጭ ብለህ አትቅር። ተነስተህ ቀጥል ነው ሚስጥሩ። ተነስቶ ለመቀጠል ማስታወስ ያለብን ያለንበት ሁኔታ ልንደርስ ከምንችለው ጋር ስናነጻጽር ይሄ በጣም ከባድ ነው። ማለትም ልናረግ አቅደን ቢቀር አድርገን ከምንወድቀው ይበልጣል ጉዳቱ ማለት ነው። ስለዚህ ብንወድቅ ተነስተን መቀጠል፣ ለምን ህይወት ይቀጥላል
መነሳት ስላለ። ያ ምናልባት የዩሴን ቦልት በሶስት ኦሎምፒኮች ላይ ወደ ከሰባት በላይ ከሰባት በላይ የሚጠጉ ሜዳሊያዎች አሉት።
ስፖርታዊ ትንተና።
ግን አጠቃላይ ደቂቆቹ ሲደመሩ 2 ደቂቃ አይሞሉ። አሁን ይህን ስናስበው ምንድነው ለሰዎች እኔ አሁን በሱ ውስጥ ሳየው በዓለም አቀፍ ደረጃ ብዙ ሪከርዶችን የያዘው ሰው በፍጥነቱ ነው እና ነገሮችን ለማሳካት ባሰብነው ልክ ነገሮችን ለማሳካት የሚወስደው ጊዜ በእኛ ፍጥነት የሚወሰን ነው የሚለውን ከሱ መማር እንችላለን ብዬ አስባለሁ። እና ኤባ በጣም ጥሩ ቆይታ ነበረ። አዲስ ዓመት እየመጣ ነው። ሁሉም ሰው ስለሚያቅድ የረጅም ጊዜ፣ የአጭር ጊዜና የመካከለኛ እቅድ እንደሚያስፈልገው፣ ከዛ ውጭ ደግሞ እቅዶች ልክ ጠዋት ተነስተህ መኪናህን አሙቀህ ካልነዳኸው መልሰህ ነው የምታጠፋውና ካሞክ በኋላ መንዳት እንዳለብን፣ ልክ እንዳቀድከው ወደ እንቅስቃሴ መግባት እንዳለብን ብዙ ነገሮችን እዚህም በስቱዲዮ ያሉ ተባባሪ አቅራቢዎቻችን፣ በየቤቱም ያሉ ሰዎች ብዙ ነገሮችን አግኝተዋል ብለን እናስባለን። ከኛ ጋር ለነበረ ቆይታ በጣም እናመሰግናለን።
በጣም አመሰግናለሁ። እንግዲህ በህይወታችን የ2 ደቂቃውን ለሁላችንም ተመኝቻለሁ። የሁሴን ቦልት።
በጣም ውጤት ተኮር።
አዎ።
ውጤት ተኮር፣ ውሃ ማቆርና ውጤት ተኮር የሚባል ነገር አለ። እሱ በጣም ውጤት ተኮር ነው። ለማንኛውም ለማቀድ እንግዲህ ዛሬ የሚለው ነገር ሁላችንም ያስማማናል። ግን አዲስ ዓመት ነውና እንጠቀምበት ደግሞ የሚባለው አዎ፣ እንጠቀምበት።
ቶክሳ።
አዲስ ዓመት እየመጣ ስለሆነ የባቲ ስለነበረን ጊዜ በጣም እናመሰግናለን። ቅዳሜ ከሰዓታችን ቀጥሏል። አሁንም አብራችሁ ነው።